እስመ ቅናተ ቤትከ በልዓኒ።
አዳም በመትከፈ ከገነት በወጣ ጊዜ በመትከፈ ልቦናው ይዞሽ የወጣ አለኝታ ስንቁ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ በገነት አኑሯቸዋል። አትብሉ ያላቸውን ዕፀ በለስ በሉ። ከገነት አውጥቶ በገነት ጓሮ አኑሯቸዋል። ስለምን ቢሉ የገነት ጣዕሟን መከራ ጣዕሟን መዓዛዋን እያሰቡ በሐዘን ላይ ሐዘን እንዲጨምሩ፣ በመከራ ላይ መከራ እንዲጨምሩ፣ ከዚህ እኮ ያኖረን ሊመልሰን ነው ብለው ተስፋ እንዳይቆርጡ። ከዕለታት አንድ ቀን አዳም ሔዋንን በዓይነ ማት አያት። ሴቶች ድንጉጦች ናቸውና ጥላው ጠፋች። መልአኩ መጥቶ ሔዋንን ወዴት ሰደድካት አላት። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በእሷ ምክንያት አጣሁ አለው። የምታስታርቅህ እሷ ናትና ሂደህ አምጣት አለው። ኢትከውነኒ ዐራቂተ፣ ከማጣላት በስተቀር አታስታርቀኝም አለው። ሂደህ አምጣት ግድ የለህም አለው። አንተ ሂደህ አምጣልኝ አለው። እኔ በምን ዕዳዬ፣ አንተ ሂደህ አምጣት እንጂ ብሎታል። ሊያመጣት ሲሄድ ከሩቅ አይታ ከጫማው ከእግሩ ስር ወድቃ ይቅርታ ጠይቃለች። ከዕለታት አንድ ቀን ሔዋን አዳምን እግዚአብሔር እኮ መሐሪ ወመስተሣህል ይቅር ባይ ነው፣ ንስሐ ብንገባ ፈጣሪያችን ይቅር ይለናል አለችው። እሱማ ይቅር ባይ ነው፣ ነገር ግን አንቺ አለሽና ምን ይሆናል አላት። ከእንግዲህ በኋላ ከፈቃድህ አልወጣም አለችው። ከሆነማ መልካም ነው ብሎ እንደ መቀስ እንደ ሰይፍ ከሚከፋፍል ባህር እሷን ጥቂት ትልፍ አድርጎ ቀኖና ሱባኤ ገቡ። ስለምን ቢሉ ጾር እንዳይቀሰቀስባቸው። አንድም ምቅዋሞን ወምጽላዮን ለአንስት ለእለ ባሕቲቶን የምትል ሕግ እንደምትሰራለት አውቆ 34 ቀን ሲሆነው 35 ቀንም ይላሉ፣ 39 ቀንም ይላሉ። ሰይጣን መጥቶ አዳምን ፈጣሪ ይቅር ብሎሃልና ውጣ አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ቀድሞም ከዚህ ሁሉ የደረስኩት የፍጡር ቃል ሰምቼ ነው። ከእንግዲህ በኋላ ራሱ ፈጣሪ መጥቶ ካልነገረኝ አልወጣም አለው። አዳም ቀድሞ አትብላ ያለህን ዕፀ በለስ በላ፣ አሁን ደግሞ ፈጣሪ ይቅር ብሎሃልና ውጣ ብልህ አይሆንም አልከኝ። እኔማ ለላከኝ እናገራለሁ እንጂ ምን አደርጋለሁ ብሎ ሔዋን ወዴት ናት አለው። ያችውልህ አለው። ወሖረ ኀበ ገራህተ አምሩ ይላል። ወደ ሔዋን ሂዷል። ሔዋንን መጽሐፍ የጎመን ማሳ ይላታል። የጎመን ማሳ የዘሩባትን ታበቅላለች፣ ሔዋንም ዲያብሎስ የነገራትን ትቀበላለችና የጎመን ማሳ ይላታል። ሂዶ በዚህ በአዳም በባልሽ ይወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በላ። አሁን ደግሞ ፈጣሪ ይቅር ብሎሃልና ውጣ ብለው አይሆንም አለኝ አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሌላ መስለው ይሆናል እንጂ ብላ መሰስ ብላ ወጣ። አዳምን አዳም እንኳንስ ይህን ያህል ቀን በሁለት በሦስት ቀን ፈጣሪያችን ይቅር ይለናል፣ ይቅር ብሎናልና ውጣ አለችው። እኔማ ሌላ መስሎኝ ነው እንጂ ብሎ መሰስ ብሎ ወጥቷል። ይኸውም ልማድ ነው። ሰይጣን ሔዋንን ድል መንሳት፣ ሔዋን ደግሞ አዳምን ድል መንሳት። በሰይጣን ድል ያልተነሳ አዳም በሔዋን ግን ድል ይነሳ ነበረ። ከዚህ በኋላ እሱ በፊት በፊት እነሱ በኋላ በኋላ እየተከተሉ ከእግረ ገነት ደረሱ። እኔ ማን ነኝ አላቸው። ኧረ አላወቅንህምን? በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነን አላልከንምን አሉት። ምን መልአከ ብርሃን ቅዱስ ገብርኤል፣ መልአከ ጽልመት እንጂ ቀድሞ ከገነት ያወጣኋችሁ ጋርዳኤል የተባልኩት ሰይጣን ነኝ ብሎ ዙሮ ቢያያቸው ጨለማ ዋጣቸው። ደንግጠው ወደቁ። አፋፍሶ በደብረ ቅዱስ አኑሯቸዋል።
የቦታችን ነገርስ መልካም ነው፣ ከዚህ አኖርከን፣ የምግባችን ነገርስ እንዴት ይሁን አሉት። ለላከኝ እነግርላችኋለሁ አላቸው። ሂዶ በገነት ያሉ አዕዋፍን አዳም ከፈጣሪው የሚታረቅበት ቀን መድረሱ አይቀርም፣ ኋላ ልጆቻችሁን እንዳይበድሏቸው ወስዳችሁ ምግቡን ስጡት አላቸው። በገነት ያሉ አዕዋፍም አንዳንድ ዘለላ ወስደው 12 ዋሻ ሞልተውለታል። አንድ ዋሻ 30 ምንዳፈ ሐጽ የሚያስወረውር ነው። ከዚህ በኋላ ከዕለታት አንድ ቀን አዕዋፍ ወደ ገነት የሚሄዱበትን ቀን አዳም አወቀ። በምን ቢሉ ቋንቋቸው አንድ ዕብራይስጥ ስለነበረ፣ አንድም በመንፈስ ቅዱስ ተገልጦለት ዘአዕዋፍ ድምፀ ወዘአራዊት ንቃወ ያዕቆብ በመንፈስ ቅዱስ አእመረ ወለበወ እንዲል አብሪል አዝሪል የሚባሉ ድምፀ መልካሞች መልከ መልካም አዕዋፋት ነበሩ። እነሱ አዳም እነሱ በክንፍ እሱ ደግሞ በእግር ተስተካክሎ ከገነት ደረሱ። እነሱ በረው በረው ሲገቡ እሱ ከዚያ ቀረ። ሰይጣን ይህ ሽማግሌ ደግሞ ዛሬ ማን አመጣው ብሎ ድንጋይ ፈንቅሎ ቢሰድ ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። ያቺ ድንጋይ እንደ ድንኳን ከአዳም ራስ ላይ 3 ቀን ሰንብታለች። ይሄውም ምሳሌ ነው። አዳም የጌታ እብን የመቃብር ደሙ ፈሶ ነበርና ደሜ እንደፈሰሰ ይቀራልን? መሥዋዕት ደሜ እንደፈሰሰ ይቀራልን ብሎ ካመጣው ዕፀ በለስ መሥዋዕት ሰዋ። በዚህም ጊዜ ጌታ ተገልጦ የአሁኑን ተቀብዬዋለሁ፣ ከእንግዲህ በኋላ ግን ዓለም የሚድን በሩቅ ብእሲ ሥጋ ደም አይደለም፣ መለኮት በተዋሃደው ሥጋና ደም ነው እንጂ ብሎ በሐሙስ ዕለት ወመንፈቃ ለዕለት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ተስፋ ሰጥቶት ነበርና አዳም ከገነት በወጣ ጊዜ በልቦናው ትከሻ ይዞሽ የወጣ አለኝታ ስንቁ ተስፋው አንቺ ነሽ አለ። አዳም ማለት ምጥር እጥን ምጥን ያለ መልከ መልካም ዘተሠገወ እመሬት ማለት ነው።
የዋሃቱ ለአቤል ዘተቀትለ በዓመፃ።
ሳይገድል የሞተ ሳይበድል የተበደለ የአቤል የዋህነቱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምን ነው ቢሉ ከዕለታት አንድ ቀን አዳም ከዕለታት አንድ ቀን ሳይገድል የተገደለ ሳይበድል የተበደለ የአቤል የዋህነቱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምን ነው ቢሉ አዳም በ15 ሩካቤ 30፣ በ30 ሩካቤ 60 ልጅ ወልዷል። ከዕለታት አንድ ቀን ሔዋንን ኦ ሔዋን ወርዘዉ ደቂቅኪ፣ ልጆችሽ ቆነጁ አላት። እኔ አንተ ብታውቅ እንጂ እኔ ምን አውቃለሁ አለችው። እኔ ምን አውቃለሁ አለችው። እሱም ያረራቅሁ መስሎት ሕግ ዘመድ ከዘመድ እንጂ ባዕድ ከባዕድ አትጋቡ የምትል ሕግ እንደምትሰራለት አውቆ ያረራቅሁ መስሎት ለእኅተ አቤል ያውስባ ቃየል ወለእኅተ ቃየል ያውስባ አቤል፣ የአቤልን ምንተኛ ቃየል ያግባት፣ የቃየልን ምንተኛ አቤል ያግባት ብሏል። የቃየል ተከታይ ሉድ ትባላለች። ወትመስል ሔዋንሃ እማ ይላል። ሔዋንን እናቷ ሔዋንን ትመስላለች፣ ቆንጆ ናት። የአቤል ምንተኛ አቅሌማ ትባላለች። ብዙ መልከ መልካም አይደለችም። ቃየል ይህን ሰምቶ የኔን መልካም ለሌላ እንዴት ይሆናል አለ። አይሆንም ስነግራችሁ አይሆንም ካላችሁ መሥዋዕት ሰዉና መሥዋዕቱ የተቀበለለት ያግባት ብሎ አዳም ትእዛዝ አስተላለፈ። ለጊዜው ፈቃድ የሁሉ እንደሆነ ሲያጠይቅ፣ ፍጻሜው ግን መሥዋዕት ለማስተማር። ወኮነ አቤል ኖላዌ አባግዕ ይላል። አቤል በግ ጠባቂ ነበረ። ንጹሐ ባሕርይ አምላክ ንጹሕ ነገር ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን የዓመት ጠቦት አርዶ አወራርዶ ለእግዚአብሔር መሥዋዕት አቀረበ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። የልቦናውን ቅንነት የመሥዋዕቱን መበጀት ተመልክቶ እሳት ከሰማይ ወርዶ አቃጥሎለታል። ንጹሐ ባሕርይ አምላክ ንጹሕ ነገር ይወዳል ማለቱ መምህር አስተምሮት አባቱ ነግሮት አይደለም፣ ከልቦናው አንቅቶ ነው። አቤልሰ አሥረጸ ጽድቀ እምነፍሱ እንዲል። ወኮነ ቃየል መስተገብረ ምድር ይላል። ቃየል የተዘራውን ይሰበስብ ነበረ። መቼም እግዚአብሔር ለእኛ ብሎ ነው እንጂ አይበላውም ብሎ ዋግ የመታውን ውርጭ የበላውን እንክርዳዱን ከንጹሕ ስንዴ ጋር ቀላቅሎ መሥዋዕት አቀረበ። ወይነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ ይላል። የልቦናውን ጠማምነት የመሥዋዕቱን አለመበጀት ተመልክቶ ሳይቀበልለት ቀርቷል። አንድም ቁራ በትኖበታል። በዚህ አዝኖ ተክዞ ሳለ ሰይጣን መጥቶ ኦ አዛል ምንት ያቴክዘከ፣ እንዳንተ ያለ ጎበዝ ምን ያሳዝንሃል አለው። ምን ላደርግ፣ እግዚአብሔር ቢያደላ በእኔ፣ አባቴ ቢያደላ በእኔ አለው። የእግዚአብሔርን ስተወው፣ የአባትህን ነገር ግን አሳይሃለሁ። ለምን ወንድምህን አትገድለውም አለው። መግደል ምንድን ነው አለው። ከዛ በፊት አይታወቅም ነበርና አንድ ሰይጣን ቁራ መስሎ የሰበሰበውን ስንዴ በተነበት። አንድ ሰይጣን ሰው መስሎ ድንጋይ አንስቶ ራሱን አለው፣ የሞተ መሰለው። አንድም አንድ ሰይጣን ቁራ መስሎ የሰበሰበውን ስንዴ በተነበት። አንድ ሰይጣን ሰው መስሎ ለቃየል ድንጋይ አንስቶ ሰጠና እንካ በዚህ በለው አለው። ራሱን አለው፣ የሞተ መሰለው። ለካስ ይህም አለ ብሎ ና እኁየ ንሑር ለሐውጾተ ተክል፣ ወንድሜ እሸት በልተን ተክል ጎብኝተን እንምጣ አለው። ግሩማን አራዊት ቢጣሉንስ አለው። የአባታችን ፈጣሪ ወዴት ሂዶ እሱ ይጠብቀናል አለው። ከሆነማ መልካም ብለው ተክል ጎብኝተው እሸት በልተው ውሃ ሊጠጡ ወደ ወንዝ ወረዱ። አስቀድሞ ቃየል ጠጥቶ ተነሳ። አቤል ተጎንብሼ አጎንብሶ ጠጣለሁ ሲል በድንጋይ ራሱን ብሎት ሄደ። አቤልም ሞተ። በዚህ ገሎት ሲሄድ እግዚአብሔር በደመና ቃየልን አይቴ ሀሎ አቤል እኁከ ኦ ቃየል፣ ቃየል ወንድምህ አቤል ወዴት አለ አለው። አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝን አለው። ለምንት ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ፣ ጠባቂው ካልሆንህ ለምን ገደልከው ብሎታል። አንድም አዳም ኦ አይቴ ሀሎ አቤል እኁከ ኦ ቃየል ወልድየ፣ ልጄ ቃየል ወንድምህ አቤል የት አለ አለው። አንሰ አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝን አለው። እየፈለገ ሲሄድ ሙቶ አገኘው። ማን ገደለህ አለው። አቤል እኁየ ቀተለኒ፣ ወንድሜ አቤል ገደለኝ ብሏል። አንድም ከልብሱ ላይ ተፈንጥቃ የወደቀች ደም አቤል እኁየ ቀተለኒ፣ ወንድሜ አቤል ገደለኝ ብላ መስክራለች። አቤል ማለት በግዕ ደመና ማለት ነው።
ሂሩቱ ለሴት።
የሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። አዳም ከሞተ በኋላ፣ አቤል ከሞተ በኋላ አዳም 100 ዘመን ከሩካቤ ተከልክሏል። ከ100 ዓመት በኋላ መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ አቤል ገነት ገባ፣ ገጸ እግዚአብሔርን አየ አለው። አእመራ አዳም ለሔዋን ይላል፣ በግብር አውቋታል። አእመራ ሕልቃና ለሐና፣ አእመሮ ለእደው ለአንስት እንዲል። ከዚህ በኋላ ሴት ተወልዷል። ሴት ማለት ተክለ አቤል የአቤል ምትክ ማለት ነው። የሴት ቸርነቱ አልታወቀም፣ አንድም ታውቋል። አባቱን ገንዞ የቀበረ እሱ ነውና።
ወምግባራቲሁ ለሄኖክ።
ምግባራቲሁ የምግባር ስልቱ ብዙ ነውና ምግባራቲሁ አለ እንጂ ምግባሩ ሲል ነው። የሄኖክን የምግባሩን ዋጋ የምታሰጭው አንቺ ነሽ። ወእምቅድመ ዝ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ ይላል። በዚህ ዓለም 370 ዘመን ኑሮ ይህ ዓለም ካልተውት አይተውም ብሎ ሀብቱን ለልጁ ለማቱሳላ አውርሶ በጎረገነት ሂዶ ወድቋል። አሁን ወአልቦ ዘአእመረ በኀበ ተከብተ ብሎ አልነበረምን ቢሉ ከዚያ ምስራቅ ይሁን ምዕራብ አይታወቅምና ሄኖክ ማለት ተሐድሶ ማለት ነው። ይህስ ብሌት ያለበት ይመስላል ብሎ ሄኖክ ማለት አዲስ ማለት ነው። አዳም ዕፀ በለስን በልቶ ብሌትን እርጅናን እንዳመጣ፣ ብሌተ ነፍስን እንዳመጣ እሱም ከምግብ ተከልክሎ መታደስን ተሐድሶን አምጥቷልና ከአቤል መስዋዕት የሄኖክ መስዋዕት ይበልጣል። አቤል ቢሰዋ ምን ተጠቀመ? ሞት እንዳለ በአቤል፣ ትንሣኤ እንዳለ በሄኖክ ተረጋግጧል። በአቤል አፍርሆሙ ወበሄኖክ አንቅሆሙ እንዲል።
ታቦት እንተ ኖኅ በሰባቲ ድኅነት እምውዕያዝ።
ኖህ ከማየ ሥራዌ ከማየ ድምሳሴ ከጥፋት ውሃ የዳነብሽ መርከብ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ኖህን ንፍር ውሃ የማዘል ነኝና መርከብ ሥራ ብሎታል። መቼ አለው።
መቼ ነው የምታዘንብ አለው። የዛሬ 120 ዓመት አዘንባለሁ ብሎታል። ሞላልነቱን 300፣ ወርዱን 50፣ ቁመቱን 30 ክንድ አድርገው፣ 10 ክንድ ሲቀረው ላይ ደርብ ስራለት፣ 10 ክንድ ሲቀርበው ታች ደርብ ስራለት፣ ላይ ግንብ ታች ግንብ እንደማለት ነው። ወዛቲ ተርፈ ታሕቲ ይላል። አንዲት ስትቀር መስኮት አውጣለት፣ ሶስት እርከን አብጅለት፣ በኖራ እያያዝክ በብረት እያያዝክ በኖራ እየለበጥክ ስራው ብሎ ነግሮታል። ወዲያውኑ ወአቀመ ዕፀዊሃ ለገነት ይላል። ፈጥኖ የሚያድገውን እንጨት ተክሎ ስራ ሊሰራ ጀመረ። ሰብአ ትካት መጥተው ኖህ ምን እየሰራህ ነው አሉት። ፈጣሪ ንፍር ውሃ የማዘንብ ነኝና መርከብ ስራ ብሎኝ አላቸው። መቼ አሉት። የዛሬ 120 ዓመት አላቸው። በል አንተ ወጣት ነህ፣ ከአሁኑ መስራት ትችላለህ። እኛ ግን 100ውን ዘመን እንደ ልብ ተጫውተን በ20ው ዘመን እንሰራለን ብለው እየዘበቱበት ሂደዋል። በሁለት ሁልቆ ኢዮቤልዩ ሰርቶ ጨርሶታል። ሰርቶ ሲጨርስ ምን ላድርግ አለው። ከሚበሉ ሰባት ሰባት፣ ከማይበሉ ሁለት ሁለት ይዘህ ግባ ብሎታል። አምስቱ ለምግብ ሁለቱ ለዘር ነው። ከላይ ነው ያሉ እንደሆነ እሱ ሴት ልጆቹን በግራ ወንድ ልጆቹን በቀኝ በመካከል አጽመ አዳምን ይዞ ስለምን ቢሉ ተላልፈው ኃጢአት እንዳይሰሩ ብሎ። አንድም እሱ ከላይ ነው ያሉ እንደሆነ እሱ ከታች ነው ያሉ እንደሆነ ሴት ልጆቹን ከላይ ወንድ ልጆቹን ከታች አድርጎ በመካከል አጽመ አበውን ይዞ ወደ መርከቧ ገብቷል። ከዚህ በኋላ መልአኩ ግጠማት ብሎ መርከቧን ገጥሟታል። 40 ቀን ከግንቦት 27 ጀምሮ 40 ቀን ንፍር ውሃ ዘንቧል። በላይ ሰባት አፍ በታች ሰባት አፍ ፈልቷል። የላዩ የሚልጥ የሚገለባብጥ ነው። የላዩ የሚልጥ የታቹ የሚገለባብጥ ነው። እስከ መስከረም 27 እየበዛ ሄዷል። ከመስከረም 27 በኋላ ውሃው እየጎደለ ሂዷል። መልአኩ መርከቧን አራራት ላይ አስቀምጧታል። አራራተ ነበረ ታቦት ያለው ይህ ነው። ይኸው ምሳሌ ነው። መርከብ የሥልጣነ እግዚአብሔር፣ በአፋ ያለቁ የኃጥአነ ብሊት፣ በውስጥ የዳኑ የጻድቃነ ብሊት፣ ነፍሶሙ ውስተ ለጻድቃን ውስተ ለእግዚአብሔር ወኢነከፎሙ ላዕበ ሥቃይ እንዲል ምንም ደጋጉ ምንም በሲኦል ቢሆኑ መከራው አላገኛቸውምና። አንድም መርከብ የእመቤታችን ሶስት እርከን አብጅለት አለ። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው አይታወቅም ነበረ። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም መርከብ የእመቤታችን ሶስት ክፍል ስራለት አለው። የሶስቱ ንጽሕናዋ የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቦና። አንድም በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም በነገደ ሴም፣ በነገደ ካም፣ በነገደ ያፌት ትመሰገናለችና። በአፋ ያለቁ በእመቤታችን ከመርከቧ ውጭ ያለቁ በእመቤታችን አማላጅነት ያላመኑ፣ በመርከቧ ውስጥ የዳኑ በእመቤታችን አማላጅነት ያመኑ ሰዎች ምሳሌ። አንድም መርከብ የመስቀል ሶስት መሆኑ የፈያታዊ ዘየማን የፈያታዊ ዘጸጋም የጌታ፣ አንድም የጌታ ብቻ ሶስት ይሆናል። ግራና ቀኝ የያዘው እጆቹ፣ መካከሉ ሰውነቱ የያዘው፣ በአፋ ያለቁ በመስቀል ያላመኑ፣ በውስጥ የዳኑ በመስቀል ያመኑ። አንድም መርከብ የጥምቀት ሶስት መሆኗ ሶስት ክፍል ሆና መሰራቷ ጥምቀት በስመ አብ ወወልድ ወመንፈስ ቅዱስ ብሎ በሥላሴ ስም ነውና። ከመርከቧ ውጭ ያለቁ በጥምቀት ያላመኑ፣ በመርከቧ ውስጥ የዳኑ በጥምቀት ያመኑ ሰዎች ምሳሌ። አንድም መርከብ የትንሣኤ ሶስት መሆኗ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ የመነሳቱ ምሳሌ። ከመርከቧ ውጭ ያለቁ በትንሣኤ ያላመኑ፣ በመርከቧ ውስጥ የዳኑ በትንሣኤ ያመኑ፣ በትንሣኤ ያመኑ ሰዎች ምሳሌ ነው። 300 ሞላልነቱን 300 ክንድ፣ ወርዱን 50፣ ቁመቱን 30 ክንድ አድርገው አለው። ከ330 ላይ 318 ሲቀንሱ 12 ይመጣል። 12ቱ የ12ቱ ሐዋርያት ምሳሌ፣ 318ቱ የ318ቱ ሊቃውንት ምሳሌ፣ 50ው የ50ው ሊቃውንት ምሳሌ፣ 50 ባለው አምስቱ ምዕት ቢጽ ይላል። እነዚህ ሁሉ ምግባቸው አንድ ሥጋ ነው፣ በግዝርትት አንድ ናቸውና። በኖራ እያያዝ በብረት እያያዝ በኖራ እየለበጥ ስራው አለው። ይህ የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌ። ኖህ ማለት ተረፍ ሁሉቅ እንደማለት ነው።
ቡራኬሁ ለሴም።
የሴም የመባረኩን ዋጋ የምታሰጭው አንቺ ነሽ።
ወክፍል ሎቱ።
እድል ፈንታው ጽዋ ተርታው አንቺ ነሽ። ይህስ እንደምን ነው ቢሉ ኖህ ከመርከብ ከወጣ በኋላ እግዚአብሔር መልአኩን ኖህን ዳኛ መልአኩን ሽማግሌ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መሃል መሃሉን ለሴም አካፍሏቸዋል። ደጋግ ታምራት የተደረገባቸው የሴም ዕጣ ፈንታዎች ናቸውና የሴም ዕጣ ፈንታው ክፍሉ አንቺ ነሽ አላት። ሴም ማለት ስዩም ብሩክ ማለት ነው።
ተናግኖቱ ለአብርሃም።
ተናግኖቱ ለአብርሃም ማንሻ አነሳስቶ ላስጀመረ አስጀምሮ ላስፈጸመ ለልዑል እግዚአብሔር ክብር ምስጋና ይግባው።